አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ የመጣሁትኝ ሀገራችን ተሰምቶም ታይቶም የማይታወቅ በጣም ከባድ የሆነ ወንጀል ነው። እሱም ምንድን ነው? በቤት ሰራተኝነት የምትሰራ አንድ እህታችን እንግዲህ ወንጀል ተፈጽሞባታል። ብዙዎቹ እንግዲህ ያው የወንጀል ፖሊስ ሲናገር ሰራተኞች ናቸው እንግዲህ ወንጀል ፈጽመው ስርቆሽ ፈጽመው እንደዚህ አይነት ነገር የተለመደ ነው። እሱ ማለት ያው ግን እንዴት ነው ከደላላ ቤት ሄደው እነዚህ ግለሰቦች ወደ አንድ ቤተሰብ ሲቀጠሩ ከሌባ ጋር ተያይዘው ወይም ደግሞ ከሌባ ጋር ግንኙነት ኖሯቸው ነው ይሄንን ስራ የሚሰሩት ማለት ነው። ያ ሌባው ተያዥ እንደሆነ ነው እንግዲህ ወደ ግለሰብ ቤት ልትሰራ የምትገባው። ነገር ግን ሰዎቹ ወደ ስራ በሚሄዱበት ሰዓት ካጠናች በኋላ መልካም ፊት ታሳያለች፣ መልካም ባህሪ ታሳያና እነሱ በሚወጡበት በማይኖሩበት ሰዓት አሳቻ ሰዓት ጠብቃ እንግዲህ ተያዥ ለተባለው ትጠራውና እንግዲህ ቤት የማዘረፍ ባህሪ አለ። ይሄ የተለመደ ነገር ነው እና ብዙዎቹ እንግዲህ ያው የቤት ሰራተኛ ሲያደርጉ ያው ተጠንቀቁም እየተባለ በፖሊስ ይመከራል። የአሁኑ ግን ለየት ያለ ነው። በቦሌ ክፍለ ከተማ እንግዲህ የቤት ሰራተኛዋን በአሰቃቂ ሁኔታ ከአንድ አመት በላይ እንግዲህ ፈጣሪ ያሳያችሁ እንግዲህ ከአንድ አመት በላይ በቤት ውስጥ እንዳትወጣና የፀሐይ ብርሃን እንዳታገኝ እንኳን በማድረግ ምግብ በመከልከል ከፍተኛ ድብደባና ስትፈጽም የነበረችው ተቆጣጣሪ እንግዲህ በፖሊስ ቁጥጥር ስር ውላለች። ይሄ እንግዲህ በጣምም የሚያሳስብም በጣምም የሚያናድድም ድርጊት ነው። ምክንያቱም እንዴት ነው ሀገራችን ላይ በጣም ክፋት እየበዛ ነው ያለው። አንድ አመት ማለት እየተደበደበች ስቃይ እየደረሰባት ያው እንደምታዩ ጥርሷን ከመውለቅ አልፏል። ጀርባዋ ላይ ድብደባ አለ። ሲቀጥል ደግሞ እጇ ላይ አካሏ እንዳለ ጉዳት ነው እና ያን እንግዲህ ያው ወንጀል ነው ብሎ እንግዲህ ፖሊስ በቁጥጥር ስር አውሏታል። እንግዲህ እንዴት አዋላት የሚለውን ሙሉ መረጃ የማቀርብላችሁ ይሆናል። እስከ ቪዲዮ እንግዲህ ፍጻሜ አብራችሁኝ ቆዩ። ከዛ በፊት ግን ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። አሁን ወደ መረጃው እሄዳለሁ ማለት ነው። የወንጀል ድርጊቱ የተፈጸመው በክፍለ ከተማ ወረዳ 8 ሲኤምሲ። እንግዲህ ሲኤምሲ ሲባል በጣም የተሻለ ኑሮ የሚኖሩት ሰዎች አካባቢ ነው። ሲኤምሲ በጣም ከፍተኛ የውጭ ዜጋዎች እንኳን መጥተው የሚኖሩበት ቦታ ነው። ሲኤምሲ ከፍተኛ ከኢኮኖሚ ዝቅተኛ ሳይሆን ከኢኮኖሚ ከፍተኛ የሆኑት ሰዎች ናቸው እዛ የሚኖሩት። እንግዲህ በዛ መንደር ነው እንደዛ አይነት ድርጊት ተፈጸመ እየተባለ ያለው። እንግዲህ አልታድ መንደር ተብሎ በሚጠራው አካባቢ ነው ልዩ ስሙ። የቦሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕጻናት ወንጀል መምሪያ ማስተባበሪያ ኃላፊ ረዳት ኢንስፔክተር ኤርሚያስ ጋችኖ እንደገለጹት አንዲት ግለሰብ በቤት ሰራተኛ የቀጠረቻትን የ20 ዓመት ወጣት በተደጋጋሚ በመደብደብ፣ ምግብ በመከልከል፣ በር በመቆለፍ ከቤት እንዳትወጣና የፀሐይ ብርሃን እንዳታገኝ እንግዲህ ስትበድላት ቆይታ የቤት አከራይ ለፖሊስ በሰጡት ጥቆማ በቁጥጥር ስር ውላ ምርመራ እየተጣራ ይገኛል ይላል። እንግዲህ እኔ የሀገራችን ፖሊስ ምንም ነገር ያልገባኝ ነገር እውነቴን ነው የምላችሁ፣ ተበድላችሁ እጅ ከፍንጅ ራሱ ተይዞ ምርመራ እየተጣራ ነው ይባላል። ምን ማለት ነው? እዚህ ጋር የአካሏ መጉደል፣ ጥርሷ ወልቋል። እዚህ ጋር እጆቿ ሁሉ ከጥቅም ውጭ ሆኗል። ልክ ሊቢያ ላይ እንደሚገረፉት፣ ሊቢያ ላይ እንደሚሰቃዩት ጀርባዋን በምን እንደምትገርፋት ሁሉ አይታወቅም። እንደዚህ ቆስላ እንኳን ምርመራ እያጣራ ነው የሚለው ፖሊስ በጣም ያናድዳል። በእውነት የእኛ ሀገር ፍርድ በጣም የሚያስጠላ ፍርድ ነው። ምን ማለት?
ትክክለኛ ፍርድ አታገኙም። ተበድላችሁ ወደ ፍርድ ቤት ብትሄዱ ወይ ወደ ፖሊስ ጣቢያ ብትሄዱ ትክክለኛ ፍርድ አታገኙም። ፍርዱን ከላይ ነው የምታገኙት። ሁሉን ነገር ለአላህ ስጡ። እንግዲህ የግል ተበዳይ የሆነችው ወጣት ጥሩ አለም ደጉ በቤት ሰራተኝነት የተቀጠረችው ጊዜ ጀምሮ ለአንድ አመት የ2 ወር ያህል ከባድ የሆነ ስቃይ ሲደርስባት እንደነበረ ለመግለጽ ፖሊስ ደርሶ የህይወቷ እንዲያተርፍላት ለቤት አከራይ በአጋጣሚ ባገኘችው የመስኮት ቀዳዳ በወረቀት ጽፋ መስጠቷን ተናግራለች። እንግዲህ እቺ ግለሰቧ እንግዲህ ተከራይ ናት። ሲኤምሲ ያልኳችሁ እንግዲህ ክራዩ በጣም over ነው። በጣም እንኳን አይደለም ሲኤምሲ አካባቢ normal እኛ ሰፈር የድሆች ሰፈር ብትመጡ ራሱ አንድ ክፍል እስከ 4000 ነው እየተከራየ ያለው ማለት ነው። ሲኤምሲ ደግሞ በጣም በከፍተኛ ሁኔታ ነው የተከራየ ያለውና እንግዲህ ያላት ናት፣ እንጃ ተከራይ ናት። ያው ቤት ቆልፋባት ስለምትሄድ፣ ደጅ ስለማትወጣ፣ ከሰው ጋር ግንኙነት እንዳይኖራት ስላደረገች ብቻ ይቺ ልጅ አንድ አመት ሙሉ ተደብድባለች። እዚህ ጋር ደግሞ ለእኔ ጥያቄ የፈጠረብኝ አንድ አመት ሙሉ ስትደበደብ ቤተሰብ የላትም ወይ? ዘመድ የላትም ወይ? አይጠይቋትም ወይ? ይሄ ለራሴ ጭንቅላቴ ስር ጥያቄ ፈጥሯል። ምክንያቱም እቺ ልጅ ዘመድ የላትም ብዬ ነው የማስበው፣ ወይም ደግሞ ጠያቂ የላትም ብዬ ነው የማስበው። ጠያቂ ወይ ደግሞ ዘመድ ቢኖራት ኖሮ አንድ አመት ማለት አይደለም፣ በወር እረፍት አላቸው አይደል? የቤት ሰራተኞች በወር እረፍት ሲወጡ አንድ ወር 2 ወር ከቀሩ ደውለው ነው አይደለም የሚያሳውቁት፣ እንዲህ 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 ችግር ስላለ ላልመጣ እችላለሁኝ። እዚህ ጋር ግን አንድ አመት አይከብድም? እንግዲህ እኛ በአረቡ ሀገር ወይም ደግሞ ከኢትዮጵያ ውጭ በአረቡ ዓለም ውስጥ የማዳምን ክፉነት የአረብን ክፉነት ነው አይደል እያወራን ያለ ነው። ሀገራችን ስር ግን እያለ ያለው ጨካኝነትና አረመኔነት እንግዲህ በጣም ልብ ነው የሚነካው። ስለዚህ ሀገራችን ውስጥ እንግዲህ የሀገራችን ዜጋ ሀገራችን ውስጥ በነጻነት መንቀሳቀስ እየቻለን እኩል ኢትዮጵያዊነት፣ ይቅርታ፣ እኩል የኢትዮጵያዊነት መብት እያለን፣ የእኩል የኢትዮጵያዊነት መታወቂያ እያለን፣ እኩል የኢትዮጵያዊነት መጠሪያ ስማችን ደማችን እያለን እንግዲህ አንድ አመት ሙሉ ማለት እንደዚህ የምታሰቃያት እሷ ማን ናት? ስለዚህ እዚህ ጋር ፖሊስ ምርመራ እያጣራ ነው ማለት ምን ማለት ነው? ትክክለኛ ወደ ፍርድ ገብተው የሚያስፈልጋትን ቅጣት መቅጣት አለባት። ይቺ ልጅ ካሳ ያስፈልጋታል። ጥርሷ መገጠም አለባት። ሰውነቷ የቆሰለው መታከም አለባት። እቺ ልጅ በራብ ተጎድታለች። በጣም ካሳ ያስፈልጋታል። ስለዚህ ሴትዮዋ እርግጥም አድርጎ መከሰስ አለባት። ከእንደዚህ አይነት ነገር እንግዲህ እኔ አላቅም ምን አይነት አረመኔነት እንደሆነ አላቅም። እና እንግዲህ የቤት አከራይ አቶ ዮሐንስ ኃይለ ጊዮርጊስ በበኩላቸው ሰራተኛዋን የተቀጠረችው ቀን ብቻ ማየታቸውና በተደጋጋሚ ያስቀጠራት ደላላ ስለ ልጅቷ ጉዳይ መጠየቃቸውን ተናግረው በወረቀት ተጽፎ በመስኮት የተወረወረላቸውን መልእክት ካገኙ በኋላ በአቅራቢያቸው ፖሊስ ጣቢያ መጠቆማቸውን ገልጸዋል። ፖሊስ ወደ ስፍራው ሲደርስ ተጠርጣሪ ሰራተኛ እንደሌላት በመናገር ልትደብቃት ብትሞክርም ሰራተኛዋ ግን አልጋ ውስጥ ሆና ስትጮህ ፖሊስ በመስማቱ ከስቃይ ሊያድናትና አሰሪዋንም በቁጥጥር ስር ሊያውላት መቻሉን አቶ ዮሐንስ ገልጸዋል። ህብረተሰቡ በአካባቢው የሚፈጸመው ወንጀል ድርጊቶችን ለጸጥታ አካላት ሊጠቁምና ለሴቶች ላይ የሚፈጸም ጥቃት ለመከላከል አካባቢያችን በንቃት ሊመለከት እንደሚገባ ረዳት ኢንስፔክተር ኤርሚያስ ጋችኖ መልእክታቸውን አስተላልፈዋል ይላል። እንግዲህ ይሄ እውነትም በጣም ከልብ በጣም የሚያሳዝንና ልብ የሚነካ ነው። ምክንያቱም እንደነገርኳችሁ ሀገራችን ላይ ነን ያለነው፣ ሀገራችን ላይ ነን። ሀገራችን እስከሆንን ድረስ አንድ ሰራተኛን ቀጥሮ ከተመቸው ያሰራል፣ ካልተመቸው በሰላማዊ መንገድ ወደ የሚፈልግበት ቦታ ይመራል እንጂ እንደዚህ ተሰምቶም ታይቶም የማይታወቅ ጭካኔ፣ እኔ እንጃ። እቺን ሴትዮ እውነት የምትማርበት ቅጣት መቀጣት አለባት። በነገራችን ላይ የኢትዮጵያ ፍርድ እንደነገርኳችሁ አንጀት አርስ አይደለም፣ ተበዳይ ነው የሚጎዳው። በክስ ላይ ወይም ደግሞ በፍርድ ላይ ተበዳይ ነው የሚጎዳው። በዳይ ግን ምንም በቃ እስራት እንኳን ቢፈረድበት በሚገርም ሁኔታ ቀለል ያለ ፍርድ ነው የሚፈረድበት። አመት አመት ያልሞላው እስራት ነው የሚፈረድበት። ምንም ምንም እኛ ሀገር እንደምታዩት ስቅላት ፍርድ የለ፣ የሞት ፍርድ የለ። እንደዚህ አይነት ነገር ይሁን አይደለም እያልኩት ያለሁት፣ ግን አላህ የፈጠረውን ነፍስ ሰውን ማንም ሊገለው አይችልም። ነገር ግን የሚማርበት፣ ምክንያቱም አሁን እንደዚህ ሚዲያ ላይ ያልወጡ ብዙ የቤት ሰራተኞች የሚሰቃዩበት አጋጣሚ አለ። ግን እነዛ ሚዲያ ላይ ስላልወጡ ለነዛ መማሪያ እንዲሆን ማድረግ ያለብን ምንድን ነው? የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ ዳኛዎች፣ ፖሊሶች፣ ህግ የሚሰጡት አካላቶች በተገቢው መንገድ ትክክለኛውን ህግ አስተማሪ የሆነ ቅጣት እንድትቀጣ እንግዲህ እላለሁ። ይሄ ነው። ከዚህ ውጭ እንግዲህ ምንም ልል አልችልም። እንግዲህ እህታችን በነፍስ ተርፋለች። ሁላችንም አልሐምዱሊላህ ልንል እንችላለን። እዚህ ጋር በጣም እንግዲህ አሁንም ጥያቄ የፈጠረብኝ ቤተሰብ የላትም ወይ ነው የሚለው። እንግዲህ ሰውየው አከራይ እንግዲህ ደላላ ጋር ሄደው በሚጠይቁበት ሰዓት ምንም ፍንጭ አልተገኘም። እንግዲህ ቤተሰብ ባይኖራት ነው እንጂ ቤተሰብ ቢኖራት ኖሮ አንድ አመት ሙሉ ይሄ ሁሉ ስቃይ አይወርድባትም ወይም ስቃይሁን አትጋፈጥም ነበረ። ብቻ ለማንኛውም አንድ አመት ማለት በጣም ከባድ ነው፣ እጅግ በጣም ከባድ ነው። እንኳንም አላህ አተረፈሽ፣ ወደ ጤናሽ እንደምትመለሽ ተስፋ አድርጋለሁ እያልኩ እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እንግዲህ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።